ለማንኛውም እማዬ መድኃኒትሽን በአግባቡና በሰዓቱ መውሰድሽን እንዳትረሺ።
በሱ እንኳን ሀሳብ አይግባ።
ደግሞ የሐኪም ቤት ቀጠሮሽ እየደረሰ ስለሆነ ቶሎ መመለስ አለብሽ።
የእህቴን ልጅ አስመርቄ ስመለስ እኔ እናንተ ብቻችን ሆነን የምንማከርበት ትልቅ ጉዳይ ይኖረናል።
በእርግጥ ለዚህ ውሳኔ ያደረሰህን ጥብቅ ምክንያት የምታውቀው አንተ ብቻ ነህ።
እናንተስ አታውቁም?
የእኛ ማወቅ ለዮዲት ምን ይጠቅማታል?
ከጉዳዩ ጀርባ ያሏት ሴት እኔ መሆኔ ደግሞ ጉዳዩን ይበልጥ አሳዛኝ ያደርገዋል።
እንደዛ እንዳይሆን እኮ ነው ሆደ ሰፊ ሆኜ እሷን ለማሳመን ብዙ የደከምኩት፣ ግን አልሆነም።
የጉዳዩ አንድ አካል መሆኔ ግን አልቀርም።
ለምንድን ነው የምትሆነው?
በእኔና በሱ መካከል ተፈጥሮ የነበረውን ጉዳይ ታውቂ የለ?
እሱ ታሪክ አልፏል።
ሲደውልልሽ ለምንድን ነው ስልክሽን የማታነሺው?
ለጊዜው ማንሳት ስለማልፈልግ።
ውድ ፍቅረኛ ስትዳር የሁለታችሁ የቅርብ ጓደኛ የነበርኩት ሙና ደግሞ አንደኛ ሚዜዋ ነበርኩ።
እንዴት አስችሎሽ ፈቃደኛ ሆንሽ?
ሉሊትን ልብ ብለህ ተመልክታታል። ችላ ተሸክማው እንጂ እሱ ባል አይደለም። ሲቀጥል ደግሞ ለእሷ የማይገባ ትንሽ ሰው ሉሊት ናት። እዚህ መሆኑን አታውቅም። ቆንጆ እራት እንበላለን። Surprise እንደምትወጂ ስለማውቅ ግቢ ጓደኛዬ።
ነገሩ ለእኔም surprise ነው።
ከቀናት በፊት የተያዘ ፕሮግራም ቢሆን ኖሮ እንዲህ ተሳክቶልን የምንገናኝ አይመስለኝም። እንዴት ነው? የኔን ያህል ደስ አላላችሁ?
እኔ ያልጠበቅኩት ስለሆነ በጣም ደስ ብሎኛል። አመሰግናለሁ።
ጓደኛዬ።
በጣም ቆንጆ ምግብ ነው ሙና፣ ይጣፍጣል።
ከምግቡ መጣፈጥ ይልቅ የምሽቱን ጣፋጭነት ብትነግሪኝ ነበር ደስ የሚለኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
አለን።
ሰላም ነሽ?
አለን አለን።
ሰላም መጣሽ?
ሽንቅጥ ብለሽ ነው የመጣሽው።
Really? ለእኔ ግን ብዙ አልታወቀኝም።
እኛ ከነገርንሽ አይበቃ? ቬሎሽን ለብሰሽ ተሞሽረሽ እስካይሽ ድረስ ቸኩያለሁ።
አመሰግናለሁ። መምጣቴን ከአንቺ ውጪ ማንም ሰው እንዲያውቅ አልፈልግም።
ምነው ተጠራጠርሽኝ እንዴ?
ለማስታወስ ያህል ነው።
አታስቢ።
ሌላው በቫይበር የላክሽልኝን ፎቶዎች አሳጥበሽ እንድታመጭልኝ እፈልጋለሁ።
ይቻላል።
በተረፈ ቆንጆ ቆንጆ ልብሶችና ጌጣጌጦችን አምጥቼልሻለሁ።
ከዓመታት በኋላ ዳግም ስለተሰባሰብን ደስታ ወሰን የለውም። Cheers። ከመጠጥ ተቆጠቡ ብሎ ትውልድን ላስተማረ ጸሐፊ ጠንከር ያለ አልኮል መጋበዝ ድፍረት ይመስለኛል።
ለመቅመስ ያህል ነው እንጂ ያው ተሳትፎዬን ካቆምኩ ዓመታት ተቆጥረዋል።
በዚህ ውሳኔ በጣም ደስተኛ ከሆኑ ወዳጆቼ ሉሊት ቀዳሚዋ ነች። ልክ አይደለሁ?
አዎ፣ ደስተኛ ነኝ። ያ ባይሆን ኖሮማ ህይወት በአደጋ የተሞላ ይሆን ነበር።
ዛሬ እኔ ቤት እንድንገናኝ ያደረኩት በሁለት ምክንያት ነው። የመጀመሪያው ዳግም መገናኘታችንን በማስመልከት ያለፈ ጣፋጭ ጊዜያችንን እያስታወስን እንድንጨዋወት ሲሆን፣ ሁለተኛው ደግሞ በአጋጣሚ በመጽሐፍ ህትመት ምክንያት ከመኮንን ጋር ስለተዋወቃችሁ ሁለታችሁን ውጭ ቢያገኛችሁ ጥሩ ላይሆን ይችላል ብዬ አስቤ ነው። ልክ ነኝ አይደለም?
አዎ፣ ልክ ነሽ።
ሲጋራ ጭሼ እንድመጣ ይፈቀድልኝ።
ዛሬ በሙሉ አይንሽ አይኔን ለማየት የተቸገረች ትመስያለሽ።
አይ፣ ያላሰብኩት አጋጣሚ ስለሆነብኝ ነው።
ለመጨረሻ ጊዜ እኔና አንቺ ምግብ አብረን የበላነው መቼ ነበር?
ለመሆኑ አንተ ምግብ ትበላ ነበር እንዴ?
ሳልበላ በህይወት ቆየሁ?
አይ ሳይሆን ከምግቡ ይልቅ ወደ ውሃው ታዘነብል ነበር ለማለት ፈልጌ ነው።
ስነ ስርዓት። አሁን እኮ ታሪኬ ተቀይሯል።
እንኳንም ተቀየረልህ። ይህንን ግን በመጽሐፍ ውስጥ አላካተትኩም ብዬ ነው።
በመጽሐፍ ያላካተትኩት ምን ነገር አለ?
ለምሳሌ የመጨረሻ ቀን ሚኒባስ የሚባለውን ኬክ በወተት የበላን ቀን ያጋጠመንን ገጠመኝ አንተ በመጽሐፍ ከገለጽከው በተሻለ እኔ አስታውሰዋለሁ።
እንዴ፣ ስለዛ ቀንማ ከኔ የተሻለ ትውስታ ሊኖርሽ አይችልም።
አውቆ አበደ የተባለው ወጣት የቀረበልንን ኬክ እስከበላበት ሰዓት ድረስ እኮ እኔ እናንተ የነበርንበት ሁኔታ የፍቅር አልነበረም።
ነበር እንጂ።
በጭራሽ አልነበረም።
ቤት ለቤት ህጻናቶችን ታስተምሪ ነበር። እናም ደሞዝ ተቀብለሽ ወተትና ሚኒባስ ኬክ እየጋበዝሽኝ ነበር።
ተሳስተሃል። ድብን ያለ መኮራረፍ ውስጥ ስለነበረ የቀረበልን ኬክ ረስተነው ነበር።
እንዲሁ አግኝተሽ ልትጋብዥኝ እንጂ ተኮራርፈን እንደነበረ ጭራሽ አላስታውስም።
ስለዚህ መሳሳትን አምነሃል ማለት ነው።
አምኛለሁ።
አመሰግናለሁ። ምንም እንኳን ትክክለኛው ምክንያት በመጽሐፍ ውስጥ ባትጽፈውም ካመንክልኝና ካስታወስክ ይበቃኛል።
ከረጅም ጊዜ በኋላ ይህን ፈገግታሽን አየሁት።
አበላሸው መኮንን። ለአንተ ያለኝ ብርቱ ጥላቻ ይታገለኛል። ከሚስት ቅንነት ይልቅ የአንተ ክፋት እጆቹን ዘርግቶ ተቀበለኝ። እናም ይኸው ከአንተ ብሼ ለመገኘት ነፍሴን አጨቀየዋት። ይቅርታ አድርጊልኝ ሉሊት። ለአንቺ ስል መኮንንን መታገስ አልቻልኩም። አሁን እባክሽ እባክሽ በፍቅርሽ አትፈታተኝ።
በሙና በኩል በላኩልህ ደብዳቤ አደራ ያልኩህን ጉዳይ እያሰብኩበት።
የሚቻል ከሆነ እሞክራለሁ። አንቺ እንዳልሽው ፍቅረኛ መያዜ ቢያንስ እናቴን ያስደስታታል።
እኔንም በጣም ነው የሚያስደስተኝ አክሊሉ።
የኔን እንኳን ተይው፣ ቢሆንም ባይሆንም ግድ የለኝም።
እንዴት?
አንድ ነገር ልክድሽ አልፈልግም። ልጁን ወልደሽልኝ ቢሆን ኖሮ ይሄኔ የ16 ዓመት ወጣት ወይም ደግሞ ኮረዳ ወላጅ አባት ሆን ነበር።
አክሊሉ፣ በፈጠረውን ያለፈን ነገር ማስታወስ ምን ይጠቅማል? ወደፊቱ ማሰብ አይሻልም?
ቢሻልም ባይሻልም ያው አማራጭ ከተባለ አማራጭ እሱ ነው። በነገራችን ላይ ወንድምሽ ዳንኤል ላይ በደረሰው ነገር በጣም አዝኛለሁ። እሱን በማፈላለግ የቻልኩትን ልረዳሽ ዝግጁ ነኝ።
አመሰግናለሁ። እሱን ነገር ባሰብክ ቁጥር ሁሌም ልቤ ይደማል።
አይዞሽ። ድፍረት ካልሆነብኝ አንድ ጥያቄ ልጠይቅሽ።
ጠይቀኝ።
በትዳርሽ ደስተኛ ነሽ?
ምን ማለት ነው? ማለት ምን አይነት ጥያቄ ነው?
ቀላል ጥያቄ።
አዎ ደስተኛ ነኝ።
መቼም እኔን አትዋሽኝም።
ማለቴ አንድ ሰው ወዶና ፈቅዶ የገባበትን ህይወት አክብሮ መኖር መቻል አለበት አይደለም?
ያን ህይወት ስለማላውቀው ምንም ልልሽ አልችልም። ለማንኛውም ግን ደስተኛ ከሆንሽ ጥሩ ነው። ያን ያህል ዓመት አብራችሁ ስትኖሩ የመኮንን መጠን ያለፈ ግልጽነት እንዴት ቻልሽው? ልትመክሪው አልሞከርሽም?
እንዳልኩ አንዳንዴ ለንግግሩ መጠንቀቅ ቢቸግረውም በጣም የዋህ ሰው ነው።
ማስቲካ ይዘሻል?
አልከኝ?
ፍቅር በጀመርንባቸው ሰሞን የምጠይቅሽን አንዳንድ ነገሮች ታስደግሚኝ ነበር። በጣም ይገርማል። ያን ጊዜ ነው ያስታወስሽኝ።
እና አሁን ብለህ ነው ማስቲካ የጠየቀኝ?
አዎ፣ በመጠጥ ፍቅር በወደቅኩበት በዚያ ዘመን አጎቴ ጋር ስገባ እንዳይቆጣኝ ማስቲካ ትሰጭኝ እንደነበር መጽሐፌ ይተርካል።
ይቅርታ ፈሰሰበት።
ይገርማል። ድሮ ማቃት ድንጉጧ ሉሊትን ነው ዛሬ የሚያየዋት። ለማንኛውም አመሰግናለሁ።
Hello ሞኬ፣
በሰላም ነው ስልክሽን ይሄን ያህል የምታስጠሪው?
በጣም ይቅርታ።
የት ደረሽ?
በቃ ልመጣ ነው።
ከየት ነው የምትመጪው?
አንድ ጉዳይ ገጥሞኝ ነው ሞኪ። አሁን ደርሳለሁ፣ መጣሁ። አሁን ደርሳለሁ።
ጥሩ። ጨጓራዬን ትንሽ አመም ስላደረገኝ እግረ መንገድሽን ወተት ይዘሽልኝ ነይ።
እሺ፣ እሺ፣ አመጣልሃለሁ።
ሰኔና ሰኞ ገጠመና ሉሊት የመኮንን ሚስት ሆነች። አክሊሉ፣ አንድ ነገር ግን ልብ በል፣ መኮንን ባሏ ቢሆንም አንተ ግን ህይወቷ ነህ።
ቆየሽ ብሎ እያስጨነቃት ነው መሰለኝ።
አትሳቀቅ። እሱ ከሚያስጨንቃት ይልቅ አንተን እዚህ ማግኘቷ እድሜ ይጨምርላታል። በተረፈ ሉሊት ጨካኝ አለመሆኗን ማረጋገጥህን ነገር ይቅርታ ጠይቃት።
እሺ።
ሙናዬ በጣም ቆንጆ ራት ነበር። በጣም ነው የማመሰግነው። ብሄድ ቅር አይላችሁም አይደል?
እስከ ተወሰነ መንገድ ድረስ አብራችሁ መሄድ ትችላላችሁ።
ችግር የለም፣ እናንተ ተጫወቱ፣ እኔ ልሂድ።
ምን ነካሽ ጓደኛዬ?
ሙና ግድ የለሽም ተጫወቱ።
አክሊሉም እኮ እዚህ አያድርም።
እባክሽ ትዕግስትዬ፣ በቃ ይበቃሻል። ከዚህ በኋላ ምን ማድረግ እንዳለብሽ ማሰብ ነው የሚሻለው። እምባ እኮ የበለጠ ጉዳትሽን ማባባስ ነው።
የህይወቴ ዕጣ ፈንታ ከሆነ ወዲያ ማልቀስ አይግረምሽ ገኒ፣ ያልታደልኩ ሰው ነኝ።
በፈጠረሽ ትዕግስት፣ እንደዚህ እያልሽ እኔንም አታስጨንቂኝ። በቃ አንድ ጊዜ ብቻ ለመረጋጋት ሞክሪ። በቃ ይበቃሻል።
እኔ surprise ብወድም እንደ ዛሬ ምሽት አይነት ሁኔታ ግን በጭራሽ መቋቋም አልችልም። እንዲህ ምን ሆነሻል?
Nervous ስለሆንሽ ነው። ውሎ እያደር ትለምጂዋለሽ።
እኔ እኮ ግርም የሚለኝ ደግሞ እርግጠኛነትሽ ነው።
በይ አሁን አታስጠብቂው።
ይልቅ ሙና፣ ዛሬ ፈልጌሽ የነበረው በዳናይት ጉዳይ ላይ እንድንነጋገርበት ነበር።
ዳናይት ምን ሆናለች?
ምንም አልሆነችም፣ ደህና ናት። ግን እኔና አንቺ በብርቱ እናስፈልጋታለን። ሰሞኑን እደውልልሻለሁ።
ይሄ እርግማን ነው እንጂ ሌላ ምን ይባላል? ሁለት ወንድማማቾች ተጋግዘው ብቸኛ እህታቸውን እድሜ ዘመኗን ሲያስለቅሷት ከማየት የበለጠ የሚያሳዝን ነገር ምን አለ ገነት?
እቃዎቹ እነሱ ስለመውሰዳቸው ግን እርግጠኛ ነሽ?
አይ ገነት፣ ይሄ እኮ በእኔ ላይ ካደረሱብኝ በደሎች መካከል አንዱ ነው እንጂ የመጀመሪያው አይደለም።
አናግረሻቸዋል?
ትርጉም የሌለው ንግግር ተነጋግረናል።
አልገባኝም።
እንቶ ገነት፣ ከዚህ በላይ ስለ እነሱ ማውራት አልፈልግም። ሲያጡኝ ይገባቸዋል። በህይወቴ አንድ ቀን እንኳን በቅጡ ሳላርፍ፣ እንደ ሴቶቹ ማድረግ ያለብኝን ነገር ሳላደርግ እዚህ ደረስኩ። ከዚህ በኋላ የሚያጓጓኝ ነገር የለም።
ማምሻም እድሜ ነው። የማታ ማታ ምን እንደምታገኝ አታውቂም።
ይገርምሻል፣ መኮንን በፊትም ለወንድሞች ያለኝን እንስፍስፍ አንጀት ያቅ ስለነበር ለራሴ ማሰብ እንዳለብኝ ይመክረኝ ነበር።
እኔ ምልሽ ትዕግስት፣ ከመኮንን ጋር ምንም አይነት ፍቅር አልጀመራችሁም ነበር ማለት ነው?
የሆነ የመፈላለግ ነገር እንደነበረን አስታውሳለሁ። ወደ አረብ ሀገር ሄድ መጣ ማለት ስጀምር ክፍተቱ ሰፋ።
ይገርማል። እኔ ደግሞ ከመፈላለግ ያለፈ የፍቅር ግንኙነት እንዳላችሁ ነበር።
አልነበረንም። ብቻ ግን ተካን አግኝቼው መኮንን ማግባቱን ነገረኝ። ሲነግረኝ ግን ስሜቴን አልጠበቀልኝም።
እንዴት?
ቢያንስ በእኔና በወንድምሽ መካከል ባይጀመርም የተጀመረ የሚመስል ግንኙነት እንደነበረን ረስቶት እንደሆነ ባላውቅም መኮንን ምርጥ ሚስት ማግባቱን ደስ እያለው ነገረኝ።
ተካ ልክ እንዳልነበረ ለምን አልነገርሽውም?
እኔ እኮ እንደዚህ አይነት ነገር አይሆንልኝም። አሁንም የነገርኩሽ ነገሩ ስላለፈ ነው። ግን ሁሌ ስለ እኔና ስለ መኮንን ሳስብ አንድ የሚከነክነኝ ጥያቄ አለኝ።
ምንድን ነው እሱ ትዕግስት?
ለአንቺ የሚነገር አይደለም። ራሱን አግኝቼ ብጠይቀው ግን ደስ ይለኛል።
ታዲያ ምን ችግር አለው? ታገኘውና ትጠይቂዋለሽ።
ቅር እንዳላሰኘው ፈራሁ።
ራሱ መመለስ ያለበት ጥያቄ እስከሆነ ድረስ መኮንን ቢጠየቅ ቅር የሚለው አይመስለኝም።
እንግዲያውስ ብቻውን ላገኘው እንደምፈልግ ንገሪልኝና ለጥያቄና መልሶ አገናኝ።
አደርገዋለሁ።
አመሰግናለሁ ገኒ። መኮንን እውነተኛውን መልስ ከመለሰልኝ እድሜዬን በሙሉ ሳከብረው እኖራለሁ።
መጽሐፌን እስካሳተምኩበት ጊዜ ድረስ በነበረ መረዳት ለሰጠሁሽ የጨካኝነት ስም ትልቅ ይቅርታ ጠይቅሻለሁ።
ከልብ ነው አክሊሉ?
አዎ ከልቤ ነው።
እሺ፣ ይቅርታ አድርጌልሃለሁ።
አመሰግናለሁ።
ከዚህ በላይ አብረን ብዙ መታየታችን ጥሩ ስለማይሆን እንግባ።
እሺ፣
ደህና እደር።
ደህና እደሪ።
ሰፈር ግን የት ነው?
ያው የምታውቂው የድሮ ነው።
አጎቱ ቤት ማለት ነው።
ቤቱን በእናቴ ስም አድርጎላት ነው ህይወቱ ያለፈው።
እሱን ሰፈር በጨለማ አልወደውም ነበር።
አዎ አሁንም ብዙ ሰዎች ይፈሩታል።
ለማንኛውም ተጠንቅቀህ ሂድ።
እሺ፣ ደህና እደሪ።
በሰላም መግባትህን አሳውቀኝ።
ዛሬም የድሮዋ ሉሊት ነሽ። ቤቴ በሰላም የመግባቴ ነገር ያስጨንቅሻል። ዛሬ በመለያየት ውስጥም ሆነ በጎ አስተሳሰብ መልካም እንደሆነ አስተምረሽኛል። ደህና ደሪ።
ደህና መሸህ ሞኬ።
ደህና መጣሽ።
ደህና መጣ።
ምን ሆነሻል ሉልሽ?
ምነው ምን ሆንኩ?
ተመልሰሽ ለመሄድ ያሰብሽ ነው የምትመስይው።
ኧረ እንደዛ መስላለህ? እኔ ግን አልታወቀኝም። ይቅርታ መሸውብህ አይደል?
አትስሚኝም እንዴ?
ሞኬ በጣም ይቅርታ። ይቅርታ መሸውብህ።
ወተቱን ገዛሽልኝ?
በጣም ይቅርታ ሞኬ፣ አልዋሽም፣ ረሳሁት።
ዛሬ የሆነ ነገር ሆነሻል።
ግድ የለም አሁኑኑ ላምጣልህ።
በፍጹም አይሆንም ሉልሽ።
ግድ የለም አሁን ይዤ ልምጣ።
በዚህ ምሽት አትወጪም። እኔ ራሴ ይዤ እመጣለሁ።
በጣም ይቅርታ ሞኬ።
ደስ የሚል ህልም አይቼልሃለሁ ነበር ያለችኝ እማዬ። አክሊሉ፣ እውነቱን ከካድከው ትልቅ ተሸናፊነት ነው። ሉሊትን መርሳት የሚሆንልህ ይመስልሃል? ዛሬ እንግዲህ ከእውነቱ ጋር ተስማምተህ ሳትጨርስ መኝታ የለም።
ኮንትራክተሩን ዛሬ አግኝቼው ነበር። እነዚህ የግንባታ እቃዎች በፍጥነት መገዛት እንዳለባቸው ነው የነገረኝ። እጃችን ላይ ያለው ብር ደግሞ አነስተኛ ነው።
ያ ሰውዬ ለምን የሚመልስበትን ቀን እንደማያሳውቅ ሊገባኝ አልቻለም።
አትጨነቅ ሞኬ፣ እንዲመልስ አደርጋለሁ።
ወይ ስልኩን ስጭኝና ደውዬ ላናግረው።
ምን ማለት ነው ሞኬ? ለምንድን ነው በገንዘቡ ምክንያት ጥፋተኛነት እንዲሰማኝ የምታደርገኝ ሞኬ?
እንደዛ ያሰብኩ ከመሰለሽ ይቅርታ። እኔ ለጋራ ጉዳያችን ስለተጨነኩ ነው። ለምን አትረጅኝም?
እረዳሃለሁ ሞኬ፣ እመነኝ። ከዚህ በኋላ ምንም መነጋገር ሳያስፈልገን መመለሱን አሳውቃለሁ።
ጥሩ።
ትንሽ ምግብ አትበላም?
ወተቱ ይበቃኛል። ጨጓራ እየረበሸኝ ነው። ልተኛ ነው። አትተኝም?
ያኔ በፍቅር ዘመናችን በቤት ስልክ ደውዬ ሰላም ገብቻለሁ ከማለት ባለፈ እወድሻለሁ ነበር ምላት። ዛሬን ቃል ጨምሬ ብልክላት አስቀይማት ይሆን?
ይሄኛውን በቀን ሁለቴ ነው የምትወስደው። መድኃኒቱ እስከምትጨርስ ድረስ እንቁላልም ሆነ ወተት እንድትወስድ አይመከርም። ይሄኛውን ደግሞ ህመም ሲሰማ አንድ ፍሬ መውሰድ ነው።
ግሩም ነው የኔ እመቤት፣ እንደው ካላስቸገርኩሽ ይህን መድኃኒት እስክጨርስ ድረስ እንቁላልና ወተት ባልወስድ እንደሚመረጥ ነግረሽኛል። ግን እንደው ሌላ ነገር አይከለክለኝም?
የፈረደበት መጠጥ ነው። ምን ነው ያስቃል?
ኧረ አያስቅም ነው እንደዛ ማለቴ ሳይሆን እንዲሁ ዝም ብለሽ አይተሽኝ እኮ ሌላ ነገር መጠርጠር ትችይ ነበር ለማለት ነው።
ምንም መጠርጠር አያስፈልገኝም። የተባልከውን ብቻ አድርግ።
ይቅርታ የኔ እመቤት፣ እንደው ከአንቺ ባላቅም እንዴት ነው መድኃኒቱን እስክጨርስ ማንበብ ይፈቀድልኛል?
ማለት?
ግልጽ መሰለኝ። ልክ እንደ ወተትና እንቁላሉ ማንበብ የሚከለክለኝ ከሆነ መቼም ጉዴ ፈልቷል።
በሽታ እኮ የሆድ ባክቴሪያ ነው። ከንባብ ጋር የሚያገናኘው ነገር የለም።
በጣም ጥሩ፣ በጣም ጥሩ። ሁለተኛ ጥያቄ፣ እንዴት ነው ማሰብስ እችላለሁ?
የምታስበው በሆድ ነው እንዴ?
ቢሆንማ ደስ ይለኝ ነበር። ከሆድ በላይ ምን አለ ብለሽ ነው?
ለማንኛውም ማንበብም ሆነ ማሰብ አትከለከልም።
ጎሽ፣ ከጭንቀት የገላገልሽ። ትልቅ ሀሳብ ይዞኝ ነበር። እንዴት ነው ግን ሐኪሞች ለአንዳንድ ታካሚዎች ልክ እንደ መድኃኒት መጽሐፍ እያዘዙ ወደ መጽሐፍ መሸጫ ቢልኳቸው ጥሩ አይመስልሽም?
ታክመ በጊዜ መዳን ስትችል ይኸው ባክቴሪያ በባክቴሪያ ሆንክ።
ለማንኛውም እንኳን ችግር ታወቀልህ።
እኔ ብዙ አያስጨንቀኝም። ከዛ ይልቅ የብዙዎቻችሁ ችግር ያሳስበኛል።
ኧረ እባክህ የእኔ ወንድም ዝም ብለህ ችግር አትጥራብን፣ በሰላም እንዋልበት።
እውነቴን ነው የምላችሁ፣ ብዙዎቻችሁን ሳያችሁ ማሰብ የሚባል ነገር አቁማችኋል።
ለምን እናስባለን? ቢያንስ የጻፍነውን ባይሆን የተጻፈልንን እየኖርን ነው።
ሳላይሽ አሁን በተናገርሽው ነገር ከአንድ ትልቅ ጸሐፊ ለይቼ አላይሽም። እውነት አንድ ጊዜ አንድ ጊዜ አጨብጭቡላት።
እንዴ ምን ለማለት ፈልገህ ነው ሊቅ? ከእያንዳንዱ ሰው አፍ ድንገት ተፈናጥሮ ለሚወጡ ቃላት ካጨበጨብንማ እጃችን እኮ ማለቁ ነው።
ጭብጨባማ ደስ ይላል።
ጭብጨባ ደስ ቢልም አጉል አጨብጫቢነት ግን በጣም ያስጠላል።
አዝናለሁ ደመቀ፣ በጣም አዝናለሁ። አንተ ባታጨበጭብላትም እኔ ግን ለጭብጨባ የሚበቃ ንግግር መናገሯን ልመሰክርላት እችላለሁ። ለማንኛውም ግን ቅድም ባነሳሁት ጉዳይ ማለትም በማሰብና ባለማሰብ መካከል ምን ያህል ርቀት ያለ ይመስላችኋል?
አይ ሊቅ፣ ለምንድን ነው ግን ግልጹን ነገር እንደ በግ አንጀት የምትጎነጉነው? በቃ በማሰብና ባለማሰብ መካከል ያለው ርቀት የሰማይና የምድር ያህል ነው። ዞሮ ዞሮ ግን የተሻለ ነገር ማሰብ መልካም እንደሆነ እስማማለሁ።
ምን ትርጉም አለው?
እንዴት?
እንደኔ እንደኔ በዚች ዓለም ያለው እውነት አንተ እንደምትለው አይደለም። የተሻለ ነገር ብታስብም ባታስብም የተለየ የኑሮ ስሌትና ቀመር ውስጥ ገብተህ ብትደምርና ብትቀንስ ቅድም ሳላይሽ እንዳለችው እድል ከሌለ የትም አትደርስም።
ደሜ፣ በዚህ ጠንካራ ንግግርህ ስሜን በመጥቀስህ ዛሬ ቡና ሂሳብ የለብን።
በጣም ጥሩ። በቃ ነገሩን እናጠቃለን። መቼም የምለውን ለመስማት ሁላችሁም suspense እንደሆነባችሁ አውቃለሁ። ምን መሰላችሁ፣ ብናስብም ባናስብም ምንም ለውጥ አናመጣም። ለማንኛውም ግን ሁላችሁም ትክክል ናችሁ።
Hello፣
እንደምን አደርሽ ሉሊት?
ደህና አልበል።
ከሀገር ውስጥ ሲደወል የሚታወቅ ድምጽ ይቀየራል ማለት ነው።
Hi ዮዲት፣ እንዴት ነሽ?
አዲስ አበባ መምጣቴ ማንም ሰው አያውቅም። ከዛ በፊት እኔና አንቺ ብቻ መነጋገር ያለብን ጉዳይ አለ።
እሺ፣ ደስ ይለኛል።
አመሰግናለሁ።